እንዴት ናችሁ? አለው አለው፣ እኔ ደህና ነኝ። ዛሬ እንግዲህ በጣም የሚገርም ጉዳይ ይዘን ነው ማለት ነው ወደ እናንተ ብቅ ያልነው። ይሄ ጉዳይ ምንድን ነው? ወደ ላሊጋ እናመራለን ማለት ነው። ወደ ላሊጋ እናመራና የሪያል ማድሪድ የላሊጋውን ዋንጫ ከፍ አድርጎ የሳመበትን እና እንዲሁም ደግሞ ባርሴሎና የላሊጋውን ዋንጫ ያጣበትን ቅጽበት በተያያዘ ከነዚህ ጋር የሚመዘዙ ነገሮችን ከእናንተ ጋር አብረን እንቆያለን ማለት ነው። እንግዲህ ትናንትና በ34ኛው፣ በ36ኛው የላሊጋ እንትን ማለት ነው ሪያል ማድሪድ ካዲዝን 3-0 በማሸነፍ ዋንጫውን ማጣጣም ችሏል፣ መሳም ችሏል ማለት ነው። እንግዲህ ለሪያል ማድሪድ በ51ኛው ደቂቃ ብራሂም ዲያዝ ሲያስቆጥር፣ ከሉካ ሞድሪች የተሻገረለትን ኳስ ማለት ነው ሲያስቆጥር፣ እንዲሁም ጁድ ቤሊንግሃም ከብራሂም ዲያዝ የተሻገረለትን ኳስ በ68ኛው ደቂቃ፣ እንዲሁም ጆስሉ በ90 plus 3ኛው ደቂቃ ከናቾ የተሻገረለትን ኳስ ማስቆጠር ችሏል ማለት ነው። እዚህ ላይ እንግዲህ የጁድ ቤሊንግሃም አሁንም የሚገርም ግስጋሴ ለሪያል ማድሪድ እያደረገው ያለው አስተዋጽኦ በጣም ትልቅ ሚና የሚሰጠው ነው ማለት ነው። ከዛ በፊት በተደረጉ ጨዋታዎች ባርሴሎና በጅሮና 4-2 ተሸንፏል ማለት ነው። 4-2 ተሸንፏል ማለት ነው። በተለይ በተለይ ከዚህ በፊት በነበራቸው ባርሴሎና እና ጅሮና በነበራቸው ጨዋታዎች ከዚህ በፊትም 4-0 ማሸነፉ ይታወቃል። ይሁን እንጂ አሁንም በጅሮና ሜዳ ባርሴሎና 4-2 ተሸንፏል ማለት ነው። ለባርሴሎና በ3ኛው ደቂቃ ክሪስቲንሰን ቀዳሚ ያደረገች ጎል ቢያስቆጥርም ለጅሮና በ4ኛው ደቂቃ ማለት ነው ከአንድ ደቂቃ ልዩነት አርቲማን ዱቫፒክ የተባለ ተጫዋች አቻ ማድረግ ሲችል በ45 plus 1 ደቂቃ ላይ ሮበርት ሌዋንዶስኪ አሁንም ባርሴሎና ቀዳሚ ያደረገች ጎል ማስቆጠር ችሏል ማለት ነው። ይሁን እንጂ ከረፍት መልስ በ65ኛው ደቂቃ፣ በ67 እና በ74ኛው ደቂቃ ጅሮና በማስቆጠር ጅሮና ባርሴሎና 4-2 ማሸነፍ ችሏል ማለት ነው። ከዚህ ጋር በተያያዘ እንግዲህ ሊነሳ የሚችለው ሁለቱም ባርሴሎናም ጅሮናም ለዋንጫ ተፎካካሪነት ነበር ማለት ነው። ከሪያል ማድሪድ ለዋንጫ ተፎካካሪነት ነበር የሚያደርጉት ማለት ነው። ነገር ግን እርስ በርስ በመጋጠማቸው እንዲሁም ጅሮና በማሸነፉ ሪያል ማድሪድ የዋንጫው ባለቤት ሆኗል ማለት ነው። ሪያል ማድሪድ እንግዲህ በ34 ጨዋታ 87 ነጥብ በመያዝ የዋንጫው ወይም የላሊጋው ባለቤት ሲሆን ጅሮና በ34 ጨዋታ 74 ነጥቦችን በመያዝ ሁለተኛ ደረጃ ላይ ይገኛል ማለት ነው። እንዲሁም ደግሞ ባርሴሎና ከ34 ጨዋታ 73 በመያዝ ሶስተኛ ደረጃ ላይ ይገኛል ማለት ነው። ሶስተኛ ደረጃ ይገኛል ማለት ነው። ስለዚህ አሁን ይሄ የካርሎ አንቸሎቲ ስብስብ የሆነው ወይም የማድሪድ ፈርጦች ማለት ነው ሀላ ማድሪድ በማለት የማድሪድን አሸናፊነት ወይም የማድሪድን የዋንጫ ግስጋሴነት ትላንትና ከፍ አድርገው የሳሙበት፣ 36ኛ የላሊጋ title ኣቸውን ከፍ አድርገው ያነሱበት ቀን ነበር ማለት ነው። እንደሚታወቀው አምና ባርሴሎና ከዣቪ ጋር ዋንጫውን ያነሳ ቢሆንም ዘንድሮ ግን ይሄንን ሊደግም አልቻለም ማለት ነው። በተለይ ካርሎ አንቸሎቲ ቤሊንግሃምን ከቦሩሲያ ዶርትመንድ 100 ሚሊዮን ፓውንድ አውጥቶ ካስፈረመ በኋላ የቪኒሺየስ ጁኒየር፣ የጁድ ቤሊንግሃም፣ እንዲሁም የሮድሪጎ፣ እንዲሁም የነ ክሩስ አለ፣ የነ ብራሂም ዳያዝ፣ የነዚህ ጥምረት እንግዲህ ላሊጋውን እንዲያነሳ አድርጎታል ማለት ነው። ምንም እንኳ ሪያል ማድሪድ እነ ቲባ ኮርቲዋንስ የመሳሰሉት፣ ዴቪድ አላባ የመሳሰሉትን ተከላካዮች ቢያጣም።
ነገር ግን ይሄንን ዋጋ ይሄንን ዋንጫ ከፍ አድርጎ የሳመበት ዕለት ነበረ ማለት ነው ትላንትና። በዚህም ጋርም ተያይዞ የተለያዩ news ኦች እየወጡ ይገኛሉ ማለት ነው። የተለያዩ news ኦች እየወጡ ይገኛሉ። ከዚህ ውስጥ እንግዲህ የመጀመሪያና ቀዳሚ የሆነው እንግዲህ ባርሴሎና ማድሪድን ዋንጫውን ከፍ አድርጎ በማንሳቱ ምክንያት እንኳን ደስ አላችሁ የሚል በ social media ወይም በ LinkedIn እንዲሁም በተለያዩ በትዊተሩ ማለት ነው እንኳን ደስ አላችሁ ወይም "Congratulation to Real Madrid for the winning of La Liga title" ሲል ለጥፏል ማለት ነው። እንግዲህ በዚህ ላይ ወደ 9.9 ሚሊየን የሚሆን view አለው አግኝቷል ማለት ነው እስካሁን ድረስ። እንግዲህ ምንም እንኳ ለሪያል ማድሪድ ተቀናቃኝ ቢሆንም ግን ለነሱ ያለውን አክብሮት congratulation ሲል በፔጁ አስታውቋል ማለት ነው። በዚህ የተነሳ አንዳንድ የክለቡ ደጋፊዎች ያላቸውን ቅሬታና ለክለቡ ክብር እንደሌላቸው እና አንዳንድ ቁጣዎች በ social media ዎች comment ላይ ሲጽፉ ታይቷል ማለት ነው። ሌላው እንግዲህ ዣቢ የሰጠው አስተያየት እዚህ ላይ በተለይ ባለፉት ሁለት ጨዋታዎች ማለት ነው ከጂሮና ጋር ባደረገው ጨዋታ ዣቢ በሁለቱም በመሸነፉና 6 ነጥብ በመወሰዱ እንግዲህ የተለያዩ አስተያየቶችን ሰጥቷል። በጣም በጣም disappoint የሚያደርግ ነው። Disappoint በሜዳቸው ከሜዳቸው ውጭም 4-2 ነው የተሸነፉት ማለት ነው። Disappoint የሚያደርግ ነው ሲል ተደምጧል። በዚህም እንደተናደደ ሲናገር ነበረ ማለት ነው። ሲናገር ነበር ማለት ነው። እንግዲህ ሌላው እንግዲህ ማንሳት የምንፈልገው ከቤሊንግሃም ጋር በተያያዘ ነው። እንግዲህ ይህን ኮከብ ማንሳት አለማንሳት አይቻልም ማለት ነው። በተለይ በተለይ ያለፉትን የላሊጋ title ኦች ማድሪድ እና ባርሳ እንዲሁም አትሌቲኮ ማድሪድ እንደሚያነሱ ይታወቃል። ነገር ግን ዘንድሮ በነበረው የላሊጋ title ወይም 36ኛው የላሊጋ title ማድሪድ ለማንሳት ባደረገው ጥረት የጁድ ቤሊንግሃም ድርሻ የላቀ ነበረ ማለት ነው። ከ midfielder እየተነሳ ጎሎቹን ያስቆጥራል። አንዳንድ በጣም ድንቅ የሆኑ ጎሎቹን ያስቆጥራል ማለት ነው። Even if ትናንትናውን ጨምሮ ብዙ ጎሎች ላይ contribution እያደረገ እና ከቦሩሲያ ዶርትመንት በዘንድሮ አመት ነው የሄደ፣ ወጣት ነው። እንግዲህ የላሊጋውን ባንዴው ነው ቶሎ ነው conquer ያደረገው እና በጣም እጅግ እጅግ በጣም የሚገርም ተጫዋች እንደሆነ ብዙ የስፖርት ጋዜጠኞች ሲመሰክሩለት ይታያል ማለት ነው። እንግዲህ እዚህ ጋር አስተያየቱን ሰጥቷል። አስተያየቱን ሰምተን እንመለስ።
Madrid player.
Every night's a good night to be a Real Madrid player, but especially tonight. The lads are brilliant. 120 minutes in the week, penalties here today, still going until the 90 plus whatever. What a team, man! What a team.
Talk us through the game because you had to pull one of those classic remontadas again.
We never panic when we go behind, and I think that's the best thing about the team. Always composed, always still finding the right passes, the right plays, and in the end it paid off, and we got the chance at the end.
So we're a little bit closer to getting La Liga. How's the atmosphere with the team?
Very good. A lot of dancing, a lot of music, but we know that the job's not done yet. So we'll keep plugging away, keep trying to win games, and yeah, tonight.
እንትን እናደርጋለን በሚጠበቅብን እንደ team አሪፍ እንዲሁም ትላንትና በነበረው ጁድ ቤሊንግሃም ማለት ነው ይህንን ዋንጫ ከአጣጣመ በኋላ ከእናቱ ጋር እንግዲህ ምስሉን አድርጎ ኢንስታግራም ፔጁ ላይ follow አድርጎታል ማለት ነው። Post አድርጎታል ማለት ነው። ይሄን በሚመስል እንግዲህ እናቱ ከዚህ በፊት ወደ ማድሪድ በሚያደርገው ጉዞ ከቦሩሲያ ዶርትመንድ ተነስቶ ወደ flight ሲሄድ የፓስፖርቱን ረስቶት በመጨረሻ ደቂቃ እስከ አየር መንገድ ሂዳ እንዳቀበለችው ይታወቃል። እንዲሁም ደግሞ በጣም የሚወዳትና የቅርብ ሁሉ ነገሩ እንደሆነች ይታወቃል ማለት ነው። ጁድ ቤሊንግሃም ይሄን ይመስላል ማለት ነው። ይሄን ይመስላል። እንዲሁም ደግሞ አምስት key factor ሪያል ማድሪድ title trumps የሚባሉ አሉ፣ እንዲሁም አሉ ማለት ነው። የመጀመሪያው ምንድን ነው? እንግዲህ ካርሎ አንቸሎቲ ሁሌም ቢሆን በጣም የሚገርም አሰልጣኝ ነው። ሁሌም ቢሆን በጣም የሚገርም አሰልጣኝ ነው። እጅ መስጠት የማይችል፣ ይሄ የመሸነፍ ምንም አይነት እንትን mentality የሌለው፣ የማሸነፍ mentality ያለው እንደሆነ ብዙ እንትኖች መስክረዋል ማለት ነው። ሁለተኛው እንግዲህ የሚወሰደው እንግዲህ ይሄን ላሊጋ title ለማንሳት ትልቅ አምርታ አለው የተባለው የጁድ ቤሊንግሃም መኖርና የተለያዩ ኳሶችን ማስቆጠር መቻሉ እንዲሁም የቡድኑ mentality መገንባቱ። ሉካ ሞድሪች ከእድሜ ጋር በተያያዘ አንዳንድ ክፍተቶች እንዳሉበት ይታወቃል። ነገር ግን ይህንን ክፍተት የደፈነ ነው። ከቦሩሲያ ዶርትመንድ ወደ 100 ሚሊዮን ፓውንድ ወጡበት ነው እንግዲህ ወደ ሪያል ማድሪድ እየተቀላቀለው ማለት ነው። ስለዚህ የጁድ ቤሊንግሃም ከቦሩሲያ ዶርትመንድ ሂዶ እንግዲህ ወደ 19 ዓመቱ ነው። ከቦሩሲያ ዶርትመንድ ሂዶ conquer ያደረገበትን ነው የተነሳው ማለት ነው። ሶስተኛው እንግዲህ ካታላን captain ነው። ካታላን captain በተለይ ባርሲሎና ከዣቪ ሄርናንዴዝ ጋር በሱ ስር እየቆየ እንደ ድሮ የድሮ ባርሴሎናን እያሳየን አይደለም እና የድሮ ባርሴሎና እያሳየን አይደለም። ከሜሲ ከመልቀቁ በኋላ ደግሞ ወጥነት ያለው በጣም ታጋይ ወይም ሪያል ማድሪድን ሊያቆም የሚችል ክለብ አይደለም። ይሄ ተነስቷል ማለት ነው። ሌላው የማድሪድ mentality ነው። Mentality እንግዲህ በየትኛውም ሁኔታ ወይም situation ውስጥ ሆነው ማድሪዶች ሁሌም ለማሸነፍ ነው የሚታትሩት። ለምሳሌ አሁን ያለፈውን ከባየር ሙኒክ ሜዳ ላይ የተደረገው የቻምፒዮንስ ሊግ ግጥሚያ ማንሳት ይቻላል ማለት ነው። እንግዲህ 2-1 ሲመሩ ቆይተው እስከ 86ኛው ደቂቃ ባየር ሙኒክ ሜዳ 2 አቻ ሆነው ነው የወጡት። እንዲሁም አንዳንድ ትላልቅ ጨዋታዎችን እንዲሁም ከሲቲ ጋር ማየት ይችላል ማለት ነው። ከሲቲ ጋር እንግዲህ ባደረጉት የቻምፒዮንስ ሊግ ጨዋታ ላይ ሲቲ አሁን ባለው አቋም የዓለማችን ምርጥ ክለብ በስብስብ፣ በአሰልጣኝ እንዲሁም ደግሞ በሚጫወተው የጨዋታ አይነት ምርጥ ክለብ ነው። ነገር ግን ሲቲን ጥለው ነው ማለት ነው እንግዲህ እዚህ የሄዱት። ምን ያህል mentality ወይም mentality master እንደሆነ የተነሳበት ነው ማለት ነው። ሌላኛው አራተኛው እንግዲህ durable defense ነው። ማለት እነ defense ኡ ላይ እነ ኤደር ሚሊቶ፣ እነ ዴቪድ አላባ እንዲሁም ቲቦ ኮርቷ ወይም ግብ ጠባቂው ማለት ነው። እነዚህ ገና የ season ኡ መጀመሪያ ላይ ነው የተጎዱት። በጣም ለረጅም ጊዜ ነው የተጎዱት ነው ማለት ነው። ነገር ግን እነ የአንቶኒዮ ሩዲገር እንዲሁም የዳኒ ካርቫሃል በይሄን ዋንጫ ለማንሳት ያደረጉት ተጋድሎ ወይም በ defense ኡ ላይ ያደረጉት ትልቅ ነጥብ ማለት ነው። ይሄ መነጋገሪያ ነበረ ማለት ነው። በተለይ በተለይ አርቹን ቱቹማን የተባለው ወደኋላ እየሄደ team ኡን በማገዝ በኩል በጣም የተሳካለት ነበር ማለት ነው። እንዲሁም ሌሎች እነ ሉካስ ቫስኬዝም እንዲሁም ደግሞ የቀኝ ተመላላሽ ክንፍ እየሆኑ የተጫወቱት ነበር ነው ማለት ነው። ስለዚህ ማድሪድ ምንም አይነት situation ውስጥ ሆኖ መወጣት እንደሚችል ያሳየበት አንድ ነገር ነው ማለት ነው። ሌላኛውና የመጨረሻው እንግዲህ ካርሎ አንቸሎቲ ሁሌም ቢሆን ትክክለኛ ውሳኔዎችን በመወሰን ካሉት አሰልጣኞች የተዋጣለት ነው ይባላል። እንግዲህ አራት ቻምፒዮንስ ሊግ ዋንጫን በማሸነፍ የሚወዳደረውና የሚስተካከለውን የለም። Hopefully ዘንድሮም ይሄንን የቻምፒዮንስ ሊግ ዋንጫ ማሸነፍ ከቻለ አምስተኛው ዋንጫው ሊሆን ይችላል ማለት ነው። ነገር ግን ምን አይነት decision ነው right decision ያስባለው የሚባለው ምንድነው? ከቦሩሲያ ዶርትመንድ ጁድ ቤሊንግሃም ማስፈረም መቻሉ ነው። እንዲሁም ደግሞ ይህን ጁድ ቤሊንግሃም በማምጣት ከሮድሪጎ እና ቪኒሲየስ ጋር ማጣመር መቻሉ በጣም right decision እያስባለለት ይገኛል ማለት ነው። እንዲሁም ደግሞ ሉካ ሞድሪች ከኤጅ ጋር በተያያዘ ካርሎ አንቸሎቲ ወዲያውኑ አይደለም ያስወጣው ጁድ ቤሊንግሃም እና ሌሎች ተጫዋቾችን፣ ሉካ ሞድሪችንም minute እየሰጠ ቡድኑ ላይ ያለውን influence እንዲጨምር እያደረገ ወጣት ተጫዋቾች ከሉካ ሞድሪች መማር እንዲችሉ ያደረገበት ነው ማለት ነው። ሌላው ደግሞ ብራሂም ዲያዝ እና ጆስሉ የሚባል ተጫዋቾችን bench ላይ እያስቀመጠ ቀይሮ እያስገባ ተጽዕኖ እንዲፈጥሩ፣ ጎል እንዲያስቆጥሩ ያደረገበት ነው ማለት ነው። እንደዚህ ማድረጉ በቡድኑ ውስጥ ያለው ፉክክር እንዲጨምር ያደርጋል ማለት ነው። ይሄ እነዚህ ነገሮች ተደምረው ካርሎ አንቸሎቲ እንግዲህ decision በመወሰን ወይም right decision በመወሰን በዚህ season በጣም አንቱ የተባለ አሰልጣኝ ነው ማለት ነው። ለማንኛውም ሪያል ማድሪድ እንግዲህ ዋንጫ 36ኛው ዋንጫ ማጣጣም ችሏል ማለት ነው። ይህን ቻምፒዮንስ ሊግ ማሸነፍ ከቻለ triple ወይም ሶስት ዋንጫዎችን ማሸነፍ የቻለ ቡድን ሊሆን ይችላል ማለት ነው። ጋርዲዮላ አምና FA Cup፣ ፕሪሚየር ሊግ እንዲሁም ቻምፒዮንስ ሊግ ማሸነፉ ይታወሳል። ዘንድሮ ካርሎ አንቸሎቲ Spanish Cup፣ ላሊጋ title ማሸነፍ ችሏል። አሁን የቀረው ቻምፒዮንስ ሊግ ብቻ ነው። ቻምፒዮንስ ሊግ ብቻ ነው ማለት ነው። ባየር ሙኒክን በሜዳው ይገጥማል። በሜዳው አስተናግዶ ማሸነፍ የሚችል ከሆነ ከቦሩሲያ ዶርትመንድ እና ከፒኤስጂ አሸናፊ ጋር የፍጻሜ በዌምብሊ ስታዲየም እንግሊዝ ላይ የምናየው ነው የሚሆነው ማለት ነው። ሀላ ማድሪድ ብለናል። እኛም ደስ ብሎናል። ይመቻችሁ።